ሰላሙ አለይኩም ወረህመቱላሂ ተዓላ ወበረካቱ። የተወደዳችሁና የተከበራችሁ ውድ የኒሳኡል መሻሪዕ የቻናላችን ቤተሰቦች እንዴት ናችሁ? እንደምንሰነበታችሁ። እነሆ የአብዛኞቻችሁ ጥያቄ የሆነውን በሀበሻ ኢስላሚክ ሬዲዮ የሚተላለፈው ከአድማጮች መድረክ የተሰኘው የፈተዋ ፕሮግራማችንና በኒሳኡል መሻሪዕ የቴሌግራም ቻናላችን ላይ የሚተላለፈው እንጠይቅ የተሰኘው ፕሮግራማችንን በአንድ ብትሰበስቡልንና በፈለግነው ጊዜና ቦታ ሰዓት ላይ ሆነን ያንን ጥያቄ ሙራጃ ያደረግን እኛም ራሳችን ብንማርበት፣ ሌሎች እህት ወንድሞቻችንን ቤተሰቦቻችንንም ብናስተምርበት፣ ከዚያም አልፎ የዕለት ከዕለት እንቅስቃሴያችን ላይ ሊገጥሙን ስለሚችሉ ነገራቶች ራሳችንን ማዕሲያ ላይ ላለመጣል እንድንጠነቀቅበት በአንድ ሰብስባችሁ አንድ ቦታ ላይ ብታስቀምጡልን ብላችሁ አስተያየት ለሰጣችሁን ምላሹን ዛሬ ይዘንላችሁ መጥተናል። በዶክተር ሼክ አቡበከር ሱለይማን በሀበሻ ኢስላሚክ ሬዲዮ የሚመለሱ ጥያቄዎችንና በኒሳኡል መሻሪዕ ላይ ደግሞ በተወዳጁ ሼክ በሼክ ሙራድ ኑር የሚመለሱ ጥያቄዎችን በአንድ በማድረግ በዚህ ቻናል ላይ ከዛሬ ጀምረን መልቀቅ ጀምረናል። ጥያቄውን ከነመልሶቹ በደንብ ካደመጥን በኋላ ለወዳጅ ዘመዶቻችን፣ ለእህት ለወንድሞቻችን፣ ለቤተሰቦቻችን share አድርገን ቤተሰቦቻችን ያላወቁትን እንዳውቁ፣ እስከዛሬ የሰሯቸውን መጥፎ ነገራቶች ወደፊት ላይ እንዳይደግሟቸው ይህንን ጥያቄ ሊላሂ ተዓላ ብላችሁ share እንድታደርጉ በአላህ ስም እንጠይቃችኋለን። ማንኛውም ጥያቄ ካላችሁ በ0936994553 በኩል ማድረስ ትችላላችሁ። መልሱን ከቸኮላችሁ በሀበሻ ሬዲዮ ማግኘት ትችላላችሁ። ከዛ በተረፈ ደግሞ በኒሳኡል መሻሪዕ ቻናል ላይ መከታተል ትችላላችሁ። አሁን ወደ ጥያቄዎቻችን በዚሁ እንሸጋገራለን። አብራችሁን ሁኑ።
የተወደዳችሁና የተከበራችሁ አድማጮቻችን፣ ከአድማጮች መድረክ መሰናዷችን ላይ እንገኛለን። በተለያዩ ድረገጾቻችን በኩል የላካችሁልን ጥያቄዎቻችሁን የተከበሩ ዶክተር ሼክ አቡበከር ሱለይማን ምላሽ ይሰጡባቸዋል። የመጀመሪያ የጽሁፍ ጥያቄ እንደዚህ ይላል። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሶለዋት ስናወርድ አላሁመ ሰሊ ወሰሊም ዐላ ሰይድና ወመውላና ሙሐመድ እንላለን። ሰይድና የሚለው ነቢያችን እኔ ለአደም ልጅ ሰይዱ ነኝ ብለዋል። ሰይድ የሚለው ከዚህ የተያዘ ነው። እሺ መውላና የሚለው ከምን ተያዘ ብታብራሩልኝ። ሁለተኛ ስለ ፈይሩዝ አቂቅ የሚባሉት ቀለበቶች ጥቅማቸውን ብትነግሩኝ ይላል።
وعليكم السلام ورحمة الله وبركاته. بسم الله والحمد لله والصلاة والسلام على رسول الله.
መውላ ወይም መውላና የሚለው ቃል ያኒ የኛ ታላቅ መሪ ወይም ደግሞ እኛ ጋር ትልቅ ቦታ ያላቸው ሰው በሚል ማዕና እንጠቀምበታለን። መውላ በአረብኛ ቋንቋ በተለያዩ ማዕናዎች እንደምትመጣ እናውቃለን። መውላ ለጌታችን ለአላህም መውላና እንላለን። አላሁ መውላና ማለት ይቻላል። ያኒ የኛ ጠባቂያችን በሚል ማዕና ይመጣል። እንዲሁም ደግሞ ሌላም ደግሞ መውላ የሚለውን ቃል በሌላ ማዕና እንጠቀመዋለን። ቁርአን ላይም إن تتوبا إلى الله فقد صغت قلوبكما وإن تظاهرا عليه فإن الله هو مولاه وجبريل وصالح المؤمنين والملائكة بعد ذلك ظهير ተብሏልና መውላ የሚለው ቃል ለአላህ እንደምንጠቀመው ለጅብሪልም መጠቀም እንደሚቻል፣ ለሙእሚኖችም ለደጋጎቹ ሙእሚኖች ለነብይም መጠቀም እንደሚቻል ከዚህ እንማራለንና ቁርአናዊም ሐዲሳዊ ማስረጃ አለው ማለት ነው መውላ የሚለው ቃል ጃኢዝ እንደሆነ። ሁለተኛ የፈይሩዝ የዓቂቅ የመሳሰሉት እነዚህ ይህንን ኸዋሶች የሚያውቁት ሰዎች ናቸው የሚጠየቁት በዚህ ዙሪያ። አንዳንዱ ሀይባ ይሰጣል ተብሎ ይጠቀሳል። አንዳንዱ ከአይን ለመጠበቅ ምክንያት ይሆናል የሚሉት አለ የመሳሰለው። ይሄኛው በዚህ ጉዳይ ላይ ኹብራ የለኝም እና በተለቂ ያልወሰድኩትን ነገር መመለስ ስለማልችል አላሁ አዕለም አህል የሆኑትን በዚህ ዙሪያ ጥናት ያደረጉ ሰዎችን መጠየቅ ነው።
ተከታዩ ጥያቄ ደግሞ እንደዚህ ይላል። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ኡስታዙና እንዴት ናችሁ? ጥያቄ ነበረኝ ለመውላና ሼክ አቡበከር ሱለይማን፣ አላህ ረጅም እድሜ ከሙሉ አፊያ ጋር ይስጥልን።
ወደ ጥያቄ ሲሄድ አንድ ሙስሊም የሆነ ሰው ለሙስሊም ሴት አንቺ ይሁዳ፣ ረመዳናችን ተፈታብን፣ ነገሩ ሙስሊሞች ናቸው የሚሉት፣ አንቺ ኢስላም አይደለሽም፣ አንቺ ካፊር፣ ትክክለኛ ካፊር ማለት አንቺ ነሽ ብሎ ካለና ሌላዋ ደግሞ ለራስ ካፊር ካለች የእነዚህ ሰዎች ኢማናቸው እንዴት ነው? አንድ ሙስሊም የሆነን ሰው ያለ ሐቅ ያከፈረ ሰው ራሱ ይከፍራል ሲሉ ስለሰማሁ ነው ልጠይቅ የቻልኩት። ጥያቄ እንደሚመለስልኝ ተስፋ አለኝ። ባረከላሁ ፊኩም ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
አንድ ሰው ወልዒያዙ ቢላህ ሰውን ያለምንም ሐቅ አንተ ካፊር ነህ ያለው ከሆነ፣ ትክክለኛ ካፊር ነህ ያለው ከሆነ ይሄ ያለ ሐቅ ማክፈር ነው የሚሆነው። ያለ ሐቅ ማክፈር ነው የሚሆነው፣ ከኢስላም ያስወጣል። አንዳንዶች ለተሽቢህ ሊጠቀሙበት ይችላሉ። እነሱን ነው የምትመስለው ለማለት ተሽቢህ ተፈልጎበት ወይም ደግሞ ከእነሱ ጋር ትመሳሰላለህ ለማለት ከሆነ ማዕሲያ ከቢራ ነው፣ ከባድ የሆነ ወንጀል ነው። ኩፍር ላይ ባይጥልም ነገር ግን ከባድ የሆነ ወንጀል ነው። የሚሰራው ፊስቅ ወይም ወንጀል ስላለ ከባባድ ወንጀል ስለሚሰራ ከነዛ ጋር ለማመሳሰል አንተ እኮ ሓልህ እንደነሱ ነው የሚመስለው ለማለት አንተ ካፊር ነህ ያለው ሰው ትልቅ ወንጀል ላይ ወድቋል፣ እስልምናው ባይፈርስም። አለዚያ ግን ማመሳሰል ፈልጎበት ካልሆነ ግን ያለበትን ዲን እስልምናን ኩፍር ነው ብሎ እየሰየመ ስለሆነ ይሄ ከኢስላም የሚያስወጣ ነው፣ ሸሃዳ ያስፈልገዋል። በሁለቱም አቅጣጫ የተባለው በዚሁ መልኩ ነው የሚወሰደው ማለት ነው።
ተከታዩ ጥያቄ ደግሞ እንደዚህ ይላል። አሰላሙ አለይኩም ወረህመቱላሂ ወበረካቱ። የሀበሻ ሬዲዮ አቅራቢዎች እንዴት ናችሁልኝ? ወደኛ ለምታቀርቡልን ኸይር ስራ ሁሉ አላህ ኸይር ጀዛችሁን ይክፈልልን። እንደዚሁም ዶክተር ሼክ አቡበከር ኸይር ጀዛቸውን አላህ ይክፈልልን ፊ ዱንያ ወልአኺራ። በመቀጠል ጥያቄ ነበረኝ። አንድ ሰው ቀዷና ሸዋልን በአንድ ላይ ነይቶ መጾም ይችላልን? ይቻላል ብለውኝ ነው። ሁለተኛ ጥያቄ ደግሞ አንድ ሰው ከሚሰራበት ቦታ ወደ ሌላ ቦታ ሄዶ ምሳሌ ከደሴ ወደ ባህር ዳር ስብሰባ ሲጠሩ ያኔ በዓል አበል ይከፈላቸዋል። ያንን መጠቀም ሐራም ነው ወይንስ አይደለም? አፍወን ጥያቄ አበዛሁኝ። ኢንሻአላህ ጥያቄ እንደሚመለስልኝ ተስፋ አለኝ። ባረከላሁ ፊኩም።
ሸዋልን ከቀዷ ጋር አብሮ መጾም ብዙ ዑለማዎች አይሆንም የሚሉት። ለምን? ሸዋል ራሱን ታስቦ የሚጾም ብቻውን የተለየ ሱና ነው። ስለዚህ ከሌላ ፈርድ ጋር አብረን ንያን ማቆራኘት አንችልም ነው። አንዳንዶች ይቻላል መጾም ያሉት የፈርድና የሱናን ጾም አንድ ላይ አድርጎ ቢጾም ፈርዱን ነው እንጂ የሚያገኘው የሱናውን አያገኝም ሰዋብ ነው የሚሉት። ስለዚህ ከእነዚህ አይነት ነገር ነፃ ለመሆን ሸዋልን ለብቻ መጾም፣ ቀዷእን ለብቻ መጾም ይህንን ማድረግ ነው የሚገላግለን። መስሪያ ቤት ተቀጥሮ አንድ ሰው ወደ ክፍለ ሀገር ሲላክ ለስራ ጉዳይ ለምሳሌ ከደሴ ወደ ባህር ዳር ቢላክ ወይም ስብሰባ ቢጠራ እዛ ስለሄድክ ብለው እነሱ ድርጅቱ ገንዘብ የሚሰጠው ከሆነ ተጨማሪ ወይም አበል በሚል ስም የሚሰጠው ከሆነ መቀበሉ ክልክል አይሆንም። ለራሳቸው ፍቃድ የሚሰጡት ነገር ስለሆነ ማለት ነው።
ቀጣይ የደረሰን ጥያቄ ደግሞ እንደዚህ ይላል። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የሀበሻ ኢስላሚክ ሬዲዮ አዘጋጆች በሙሉ እንዴት ናችሁ? ከኔ ጋር አልሐምዱሊላህ። በመቀጠል ጥያቄ ነበረኝ፣ መውላና ብታብራሩልኝ። አንደኛ፣ ገና ያልተወለደችን ልጅ ለልጅህ ሰጥቼሃለሁ ሲለው የልጅ አባት ተቀብያለሁ ቢል ኒካህ ታስራለች ወይ? ሁለተኛ፣ ሙሽሮች ኒካህ በሚያደርጉበት ጊዜ አባት ልጄን ሰጥቼሃለሁ ሲሉት የሙሽራ ጓደኛ ተቀብያለሁ ቢል ሐላል የምትሆነው ለማን ነው? ለጓደኛው ወይንስ ለሙሽራው? ይህንንም ብታብራሩልኝ። ሶስተኛ፣ ወሃቢያዎች ሸዋልን 6 ቀን ከጾሙ በኋላ ወደ ቤተሰብ መሄድ ቢድዓ ነው ይላሉ። በሸሪዓ ስም እንዴት ይታያል? አራተኛ፣ አንድ ሰው ውሃ ሳያገኝ ቀርቶ በጀዋል ቁርአን መቅራት ይችላልን? አምስተኛ፣ እህቴ እሷ የማትወልደው የባሏ ልጅ አለ። ይህ ልጅ ለእኔና ለእሷ አጅነቢ ይሆንብናል ወይ? ጥያቄ እንደሚመለስልኝ ባለሙሉ ተስፋ ነኝ። መውላና ለምታደርጉልን መልካም ስራ ሁሉ አላህ እጥፍ ድርብ አድርጎ ጀዛችሁን ይክፈልልን። ባረከላሁ ፊኩም። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ገና ያልተወለደችን ልጅ ሆድ ውስጥ ያለችን ማንነቷ ምንነቷ ሳይታወቅ ድሬልሃለሁ ማለት አይሆንም።
ከተወለደች በኋላ ልጅም ብትሆን ህፃንም ብትሆን ሊድራት ይችላል አባትየው ማለት ነው። ሙሽሮች ኒካህ የሚያደርጉበት ሰዓት አባት ልጄን ሰጥቼሃለሁ የሚለው ማንን እያናገረ ነው የሚለው ነው የሚታየው። የሙሽራው ሚዜ ከሆነ ሰጥቼሃለሁ እያለ ያለው እያገባት ያለው ወይም ድሬልሃለሁ እያለው ለሚዜው ከሆነ ሚዜው ነው ሙሽራው፣ ያኛው ሳይሆን ተቀብያለሁ ካለ። አለዚያ ግን አባት የሚያገባትን ሰው ኺጣብ እያደረገ እያናገረ ድሬልሃለሁ ሲለው ያኛው መሀል ገብቶ ተቀብያለሁ ቢል አይሆንም። ኒካሑ በአዲስ መልክ መደረግ አለበት። ያኛው ተቀብያለሁ ማለቱ ሶሒህ አይሆንም። ለምን እሱን አይደለም ኺጣብ እየተደረገ ያለው፣ አባት እያናገረው ያለው እሱን አይደለም። በውክልና ቢሆን ከሆነ ሚዜው ሊቀበልለት ከመጣ አባት ማለት ያለበት ልጄን ለወከለ ሰው ድሬለታለሁ ነው የሚለው። ተወካዩ ደግሞ ለወከለኝ ሰው ኒካሑን ተቀብዬለታለሁ ነው የሚለው። በዚህ መልኩ ነው የሚደረገው።
ቀጣይ የደረሰን ጥያቄ ደግሞ እንደዚህ ይላል። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ጥያቄ ለመጠየቅ ነበር። አንድ ሴት ባሏን የምታስቸግር ወይንም የባሏን ሐቅ በአግባቡ የማትወጣ ከሆነና ባሏ አውፍ ቢላት ከአላህ ቅጣት ትድናለችን?
አንዲት ሴት ከባሏ ጋር ባላት ግንኙነት ጥሩ የሆነ ጸባይ ባታሳየው ወይም ደግሞ ብታሰቃየው በብስጭት በንዴት ያኒ በመጥፎ ቃልን በመናገር ወይም ደግሞ ሐቁን ባለመጠበቅ መጨረሻ ላይ ግን አውፍ በለኝ ብላው ከልቧ አውፍታ ጠይቃ እሱም ከልቡ አውፍ ካላት ይቅርታ ካደረገላት በቃ ወንጀሏ ይነሳላታል። ወንጀሏ ይነሳላታል፣ ከአላህ ቅጣት ትድናለች እሱ አውፍ ያላት ከሆነ ማለት ነው።
ለዛሬ የመጨረሻ ጥያቄያችን ደግሞ እንደዚህ ይላል። አሰላሙ አለይኩም እህቴ፣ ጥያቄ ነበረኝ። አንድ ሰው ጋር እያወራን እንዴት ዘንድሮ ጸጉር በጸጉር ሆንክ ስለው ድሮስ ከዝንጀሮ አይደል እንዴ የመጣን አለ። ከዚያ ይህ እኮ ከእስልምና ያስወጣል ከአባታችን አደም ነው የመጣን ስለው ይላል መጽሐፉ ነው እኮ ከአባታችን አደም መሆኑን አውቃለሁ አለኝ። እና መጨረሻ ላይ ያለው ንግግር ከእስልምና የሚያስወጣውን ንግግር ስለሚያጠፋው ከእስልምና አይወጣም ወይንስ ይወጣል?
አንድ ሰው የኩፍርን ቃል ከተናገረ በኋላ ሸሪዓን የሚያስተባብል ንግግር ተናግሮ ለምሳሌ ሰው አደምን ከዝንጀሮ ነው የመጡት ቢል ወልዒያዙ ቢላህ ይሄ ከኢማን የሚያስወጣ ንግግር ነውና ካወራ ከጨረሰ በኋላ ከዛ ሰዎች እንዲህ አይባልም ሲሉት መጽሐፉ ነው እኮ የሚለው ቢል ነጃ አይወጣም፣ አይድንም። ከመሰረቱ መጽሐፍ ላይ እንዲህ አለ ብሎ እንጂ መናገር ያለበት እሱም የንግግሩ አንድ ተካፋይ ሆኖ መስማማቱን በሚገልጽ መልኩ ነው የተናገረው። ኩፍርን ነገር አንድ ሰው የሰውም ቢሆን ሲናገር አዳቱል ሒካያ ያስፈልገዋል። እከሌ እንደሚለው ወይም መጽሐፉ ላይ እንዲህ ተብሎ ተጽፏል ብሎ ይናገር እንጂ ይሄ እኮ ክልክል ነው ሲባል መጽሐፉ ነው እንደዛ ያለው ቢል ነጃ አይወጣም። በኩፍር ቃል ላይ በእንዲህ አይነት መልኩ እድናለሁ ብሎ መጠበቅ ስህተት ነው። ሸሃዳ አድርጎ መመለስ ነው ያለበት።
የተወደዳችሁና የተከበራችሁ አድማጮቻችን የዛሬው የፈተዋ ፕሮግራማችን ያደመጣችሁትን ይመስል ነበረ። ኢንሻአላህ በቀጣይ ደግሞ ሌሎች ጥያቄዎችን ከተወዳጁ ሼኻችን ከሼኽ አቡበከር ሱሌማን መልሶች ጋር ይዘንላችሁ የምንመጣ ነው የሚሆነው። ሰምታችሁ ከጨረሳችሁ በኋላ ለሌሎች share ማድረጋችሁን አትርሱ። ወሰላሙ አለይኩም ወረህመቱላሂ ተዓላ ወበረካቱ።